መቅዲ በእናትሽ በእናትሽ ምንድን ነው የምትጮሂው? በጠዋት ተነስተሽ አሁን በዚህ የሚጮህበት ነው።
እንደ የውሻ ትራፊ ለእጅ በአዲሱ ነው። እኔ አዲስ ሆነብኛ። ትናንትና ማታ ነው ያየሁት። በቃ እንቅልፍ አልተኛሁም።
ምኑን? ይሄ የተቃጠሉትን?
አዎ።
እኔ እኮ እናንተ እኮ ትገርሙኛላችሁ እኮ፣ አብሶ በትልቅ ሚዲያ ያላችሁ ሰዎች እንደዚህ የምታራግቡት ነገሩን። ይሄ ነገር ለኢትዮጵያ አዲስ ነው። እኛ እንደው እናውጣ ብንል ሶማሌ ላይ የኦሮሞ ልጅ የተቃጠለ ቆለጥ ሲቆረጥ ያ እሱን ብናወጣ፣ ህፃን ልጅ ቤት ውስጥ ሲቃጠል ሶማሌ ላይ የኦሮሞ ልጅ 2017 ላይ 1 ሚሊዮን ሲያባረሩ ቤት ውስጥ ሰብስበው ሲያቃጥሏቸው ያ ሶማሌ ላይ እነማ ወያኔ ህወሓት፣ የሶማሌ ህዝብ አይደለም።
ምናምን ሺ
እሱን ልንገርሽ፣ ጀዋር ተሳስቶ ነው እኔ ጋር የላከው፣ ለሌላ ሰው ልካለው ብሎ የዛኔ አንድ ልኮልኛል። አንድ አጥፊው ነው ያለኝ። ወዲያውኑ የደለተው፣ እኔም ወዲያውኑ ያጠፋሁት። ጀዋር ጋር ያለ document ስለ ኦሮሞ ብታይ ለህዝብ ጥሩ አይደለም፣ ለወደፊት ጥሩ አይደለም። ህዝብን ከህዝብ ያባላል። በተለይ በሶማሌና በኦሮሞ ያለውን ገመድ ያሻክራል ብሎ ሙሉ ኮምፒውተሩ ላይ ልንገርሽ አይደል የሚያሳፍርሽ በቃ ይሄ እኮ ምንም ማለት እኮ አይደለም። ይሄ ምንድን ነው? ምንም እንዴ ቆለጥ ሲቆረጥ አይቻለሁ መቅዲ፣ ቆለጥ ቆለጥ
እኔ ደግሞ ጊዜ የምላኩልኝ መሰለሽ ይሄ ማህፀኗን ጎልጉለው እንዲህ ተቦድሶ አንቺ የሰው መቀመጫ እንደዚህ ስፍ ማለት ዘግንኖኝ በስመ አብ ቶሎ ነው ያጠፋሁት። በቃ የሆነ
ትግራይ ላይ አይተሻል። ማህፀን ውስጥ ሚስማር ምናምን ሲከቱ የሴት ማህፀን ውስጥ። ይሄ ነገር ካላበረዳችሁት መቅደስ፣ እኔ በተለይ ይሄ 360 የሚባል ነገር ልንገርሽ አይደለ፣ ትላልቅ ሚዲያ ያላችሁት ካላበረዳችሁት ይሄ ህዝብ ልንገርሽ አይደል ገና አታዩ ገጠር ነው የምትይው፣ ገና ከተማ ውስጥ በቆንጨራ ለዚህ ደግሞ ይኸውልሽ መሪዎች extra ነው የሚያደርጉት ያንን፣ ምክንያቱም ሀገሪቷ ተበትና በደንብ መሰራት አለባት የሚል የሁሉም እምነት አለ። ከሌላው ይሄ አማራ ነኝ ከሚለው ውጭ አማራ የሚባለው ኢትዮጵያ እንደ ድሮ እንድትኖርለት ነው የሚፈልገው። Das geht nicht። በዚህ ይሄ የተጨማለቀ ስርዓት መቀጠል የለበትም። የተጨማለቀ ስርዓት መቀጠል ህዝቡ መማር አለበት፣ አንገቱን መድፋት አለበት፣ ሁሉንም ማክበር አለበት። መቅደስ መከባበር። እኔ እና አንቺ እኮ ትናንትና እኮ እንተሰዳደብ ነበር፣ ትሰድቢኝ ነበር። እኔ እንኳን አልሰድብም። ዛሬ ግን ከአንቺ ጋር የማወራው ለምንድን ነው? ለሰላም ነው። አንቺም የገባሽ ይመስለኛል፣ እኔም ገብቶኛል በትንሹ። ሰላምን ለመፍጠር እኔና አንቺንን መፍጠር ያለብን እዚህ ጋራ በተለይ social media ላይ በተለይ ትልልቅ page ያላችሁ ይሄ ሀበሻ 360 ምናምን የሚባል ይሄ አማራን የማይወክል እኛ ጉድ ልንገርሽ እናውጣ ብንል የኦሮሞ ህዝብ ተነስቶ የሚጨፈጭ ተይው፣ ወታደሩ የደቡብ ምናምን ተውት። ይሄ fake ነው፣ fake ነው። ልንገርሽ መተከል ላይ መጥፎ መጥፎ ነገር ሲመጣ ለቤንሻንጉል ይሰጠዋል። መተከል ላይ ማን ነው ያለው? መተከል ላይ ስንት ብሔር ነው ያለው?
ብዙ ብሔር።
ለምንድን ነው ቤንሻንጉሎች እንዲያደረጉ የምንለው? ለምንድን ነው? ማን ይህንን እንዲያደርጉ ያደረገው? አንድ አለቃ አለ ማለት ነው። አንድ እዛ መከላከያ ውስጥ ማን ለምን ተቀረጸ? ይሄ ይመስልሻል? ይሄ እኮ የቆየ እኮ ቪዲዮ እኮ ነው፣ አዲስ እኮ አይደለም። በነገራችን ላይ የቆየ እኮ ነው፣ የቆየ ነው።
Okay.
3 ወር ምናምን ይሆነዋል። ይሄ እኮ እኛ እኮ ከሰማነው እኮ ቆይተናል።
ይዘው ለምን አሁን ለቀቁት? ምን ፈልገው ነው?
አውቆ መንግስት አውቆ ሊበዳቸው፣ አማራዎችን ሊበዳቸው ነገር ሊያመጣ ይሄ በቃ የሆነ መመት እኔ እኮ ምን አይነት መሪ እንኳን እኮ የላችሁም እኮ እናንተ። ልትመቱ ነው። በቃ ልትመቱ ነው። መመታት ይኸውልሽ፣ ወለጋ መምታት ሲፈልጉ ባንክ ዘረፋ አሉ ኦነግን፣ ትግራይን መምታት ሲፈልጉ documentary ፊልም ሰርተው ወጡ አወጡ። አሁን መመታት ያለበት next ማን ነው? ይሄ ዘመነ ካሴ ነው ምናምን የሚባል ሰውዬ አለ። ዝም ብሎ ማን ነው አብይን የሚያሸንፈው? መቅደስ ታምኛለሽ? እውነት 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 አሁን ታጥቀው ምናምን ልንገርሽ፣ ለመበጥበጥ የተሰራ ነገር ነው። ነፃ ማውጣት ካለበት ይሄ ሰውዬ ይሄ ውጭ ላይ ያለውን ፕሮፓጋንዳውን ትቶ መስዋዕት ይሁን፣ እንደ ሌሎቹ መሪዎች ይታገል። ይሄ ኦሮሞን እናጠፋለን፣ ኦሮሞን እንዲናረጋለን። የሆነ በቃ መመታት ያለበት አካል አለ። በቃ መመታት ያለበት አካል አለ።
ይሄ ቪዲዮ የቆየ ነው መቅዲ፣ በጣም የቆየ ነው። ቪዲዮ ጥራቱን ማየት ትችያለሽ። የቆየ ነው ስልሽ የአመት ምናምን አይደለም፣ ግን
ማለት በክፉ ሰዓት እየተደረገ ነው። ይሄ በጣም በተፋፋመ
አውቀው ነው ያስቀመጡት። አውቀው ነው። ይኸውልሽ የሆነ ነገር ስታጠፊ ላፍ አድርገው ያወጡታል።
Okay፣ ሰዓት ጠብቀው።
አዎ በቃ የሆነ ነገር ስታደርጊ መምታት ለመሰለሽ እኛ ውስጥ አሁን አማራና የአማራ ብልጽግና የኦሮሞ ብልጽግና ለጦርነት እየተዘጋጁ ነው። ይሄ ምንም ድብቅ የለም። እኛም ዝግጁ ነን ተዘጋጁ ተብሏል። እኛም ዝግጁ፣ ኦሮሞ ዝግጁ ሆኗል ሁኑ ተብሎ በቃ ይገርምሻል እንዴ ገና ጦርነት አለ። ገና ከዚህ የበለጠ የከፋ ነገር እናያለን። ከዚህ የበለጠ ገባሽ? እነዚህ ሰዎች ሌቦች ናቸው። በተለይ ይሄ አማራን እንወክላለን ያሉ፣ እኔ ስለ እውነት ነው የምልሽ መቅዲ፣ የአማራ ጥላቻ ልትይኝ መብትሽ ነው። ግን ዲቃላዎች ናቸው። ልክ እንደኛ እንደ ድሮ እንደ ኦፒዲኦ ዲቃላዎች ናቸው። አማራን የማይወክሉም፣ ኦሮሞን የማይወክሉ፣ ኢትዮጵያን የማይወክሉ። እኔ እንዲያውም ልንገርሽ ከሁሉም እኔ አብይ ይሻለኛል። እሱ ይሻላል። በቃ ሰውየው ግራ ገብቶታል። እኔ ሳስበው ዝም ብዬ በደግ መንገድ መሄድ ትቶ አሁን በክፉ እየመጣ ነው። በቃ የፈረደበትን ዶላርና መከላከያውን ያስነሳል፣ የሚፈልገውን ይመታል። አለቀ። ሌባ ብቻ ነው። ስንት ብር እንደተዘረፈ አሁን ግልጽ እኮ ማውጣት እኮ ይቻላል። ሰውየው ጦርነት ሄዶ እንትን ላይ አጣዬ ላይ ባለፈው ጦርነት ሲሄድ እንዳለን የዘረፉት የአማራ እንትኖች እነ ደመቀ መኮንን ስር ያሉት የኢትዮጵያን ሀብት ዘርፈዋል። ለምንድን ነው ይሄ መንግስት የማያወጣው? ራሱ ተናግሮታል እኮ አብይ አህመድ። እስከ መሸሽ ድረስ የደረሱ የአማራ እንትኖች አሉ፣ የአማራ እንወክላለን ያሉ ሚኒስቴሮች። ይሄ ነገር በሙሉ አልወጣም። ለምን አይወጣም? ባለሀብቱና የኢትዮጵያ ባለሀብትና ባለስልጣኑ አብሮ ነው የሚሰራው። ይህንን ሁላ የሚያደርገው አብይ ነው ማለት አንችልም። ግን ሁሉም እየተነሳ አንተ አብይ እንዲያድርግ አንተ አብይ፣ እኔ በፍጹም ልንገርሽ አይደለም አብይን እጠለዋለሁ። አብይ ለኦሮሞ ያለው አመለካከትን አልወድለትም። ምክንያቱም እኛንን ስልጣን ላይ ያወጣ ነው፣ ለእኛ ክብር የለውም። ለዚህ ነው እንደዚህ ብቻውን የሚሆነው። ግን አብይ ስልጣን ይዞ ኢትዮጵያ እንድትመሰቃቀል ይፈልጋል ማለት ዘበት ነው። ምክንያቱም ለሱ የቤት ስራ ነው የሚሆንበት። ገባሽ? የቤት ስራ ነው የሚሆንበት። ሰላም ቢሆንለትና በሰላም እየዘረፈ የሚሆን
የለቀቀው ቪዲዮ ሰውዬ ከየት አመጣው? አላማው ምንድን ነው? ለምንድን ነው የማይጠየቀው? ዝም ብሎ
ባለስልጣኖች ናቸው የለቀቁት። መቅዲ አውቀው ነው። አሁን ምን ለው እንደሆነ ታውቂያለሽ? ቤንሻንጉል ላይ መሰራት ያለበት አንድ mission አለ ማለት ነው መቅደስ።
Okay.
ገባሽ? ቤንሻንጉል ላይ አንድ ነገር መሰራት ያለበት ነገር አለ። በቃ አውቀው ነው የለቀቁት። ይሄ አፈትልኮ የወጣ አይደለም። በስነ ስርዓቱ በቃ የሆነ መመታት ያለበት አካል አለ። ኦሮሞም ሊሆን ይችላል፣ ቤንሻንጉልም ሊሆን ይችላል፣ አማራም ሊሆን ይችላል። ገባሽ? የሆነ አርስት ለመያዝ ተፈልጓል። በቃ ሀገሪቷን በደንብ አድርገው መሰቃቅለው መስራት ይፈልጋሉ።
እግዚኦ መሐረነ ክርስቶስ። እኛ ግን ማለት እኔ አላውቅም። ማለት በአንዳንድ ጊዜ እኔ ለምንድን ነው አሁን አንዳንድ ጊዜ መንግስት ስለምን ዝም ይላል የምልበት ምክንያት ፎቷቸው ስለሚታይ አባሮ የገቡበት ቦታ ገብቶ እነዚህ ሰዎች መቀጣጫ ለምን አላያደርጋቸው? ማለት አንዳንድ ጊዜ
ለምን ተነግረው ለምን እንደሚያደርጋቸው ለምን ማን ነው መሪው? እዚህ ጋር የነበረው ማን ነው? ማን ነው? ማን የመራው? ማን የነዚህ ሰዎች መሪ ማን ነበረ እንዴ? መሪ እኮ አላቸው። ይሄ መሪ ከየት ነው ይህንን ትእዛዝ የተቀበለው? ምን ነበረ እንትና ሲል የነበረው?
ማመሩ አልፊ እንዴት ይነሳሉ? ማለት እዚህ መጥፎ ነገር ለመናገር እንኳን ትፈሪያለሽ፣ እንኳን አይደለም ሰው ልጅ ያክል ነገር እንትን እያሉ ማለት በጣም
የኛ ማህበረሰብ እኮ የለሽ መቅዲ፣ የኛ ማህበረሰብ እኮ የነቃ ህዝብ አይደለም። በተለይ ወደዛ ወደ ቤንሻንጉል ያለው ይሄ ወደ ሌላ ገጠር አካባቢ የምታያቸው ሰዎች መጣብህ ነው የሚባሉት። ገባሽ? አከሌ መጣብህ ነው የሚባሉት። ሊገድልህ ነው፣ ሊያፈናቅልህ ነው፣ መሬትን ሊወርስህ ነው፣ ማንነትን እንትን ሊልህ ነው ከተባሉ of course እንደዚህ አይነት እርምጃ ይወስዳሉ። እንዴ ይሄ እኮ ልክ እንደ እንትን እኮ ነው የተደረገው። በቃ አንዱ ብሔር አላደረገም እንዳይባል ጀዋር የመጣ ጊዜ ሆን ተብሎ ህዝቡን የዛን አካባቢ ህዝብ የዛን አካባቢ ቄሮ ስም ለማጥፋት ተብሎ ምንም ያላረገ ልጅን ሰቀሉትና ሲጫወቱበት ነበር። እንግዲህ በዛ ህዝብ መሀል of course በዛ ሰዓት ሁሉም እሳት ላይ ነው ያለው፣ ጀዋርን ለመቀበል ማለት ነው ሲደረግ ነበር። ቀጠለ። ሌላም አካባቢ ላይ ወደ South ኢትዮጵያ ላይ ተመሳሳይ ነገር ተደረገ። እያየን ተቀጥቅጦ ተቃጠለ። ወደ ሶማሊያ ላይ ተመሳሳይ ነገር ተደረገ። ይሄንን የሚያደርጉ ይኸውልሽ፣ ይሄንን የሚያደርጉ ሆን ተብለው የሚበጠብጡ እልህ ያለባቸው ገብቶሻል።
መንግስት ውስጥ ያሉ
አይፈልጉም። በግርግር ያል ማለት ሂሳብ ማውራረድ
ፖለቲካቸውን መስራት ይፈልጋል። በቃ ፖለቲካ ይሄ ማንም እኔ አንዳንዴ እውነት ራሴን ለእንትን ለማለት ሳይሆን የኦሮሞ ልጆች በልጠዋቸዋል። በቃ በልጠው ተገኝተዋል። የኦሮሞ ምሁሮች፣ የኦሮሞ ፖለቲከኞች ያውቁታል፣ አካሄዱን ያውቁታል። ምክንያቱም መከራውን ስንቀበል የነበረው እኛም ስለሆንን እንደሆነ አላውቅም። ገና መንግስት የሆነ ነገር ሲያደርግና ከመንግስት አካል የሆነ ነገር ሲወጣ ኦሮሞቹ ያውቃሉ። ዝም ነው የምንለው። አይተሽ እንደሆነ ዝም፣ ምክንያቱም የበለጠ ነው እዳ የምትከፍለው።
ለዛ እንትኑ ምን መሰለሽ፣ ለምሳሌ አሁን የሶማሌው ጊዜ በጣም የሚዘገንን ነገር ነው የሰማነው፣ ግን አውጥቶ አላራገቡትም። ይሄ ራሱ
እንደ ጀዋር ነገርኩሽ እኮ፣ ጀዋር ተሳስቶ፣ ይኸውልሽ፣ ተሳስቶ ቪዲዮ ናት እንደዚህ እና አባት ነው፣ ወንድ ነው፣ ልጆቹ ተቃጥለውበት እየጨሱ ነው። ሰከንድ አትሞላ ላከ። ወዲያውኑ ነው "Delete please ጂጂ፣ አጥፊው" አለኝ። አጥፍቶታል already። እኔ ክውን ያልኩትኝ ስሰማ መአት መአት ቪዲዮ ነው ያለው። በቃ እሱ ራሱ ታሞ ሆስፒታል ገብቷል ሰምቻለሁኝ። በዚህ ምክንያት ላይ ያንን ቪዲዮ ሲያይ፣ ያ ቪዲዮ ሲደርሰው በጣም ታሞ ሆስፒታል ገብቷል አሉ ጀዋር። የሚያስጠላሽ በቃ የሚያስጠላሽ ነገር የሚያስጠላሽ ልጆቹ እየተቃጠሉ ቆሞ ሲጮህ ነበር የኦሮሞ ልጅ ሶማሊያ ውስጥ። ይሄ ለምን መሰለሽ የተደረገው? የሶማሌ ህዝብና የኦሮሞ ህዝብ በጋብቻም ብትዩ በሃይማኖትም ብትዩ፣ በተለይኛ ወደ ሀረርጌ ጋርም ላንቺ አልነግርሽም ታውቂያለሽ፣ የተያያዝን ከማንም የበለጠ ከሶማሌ ጋር ተጋብቷል ኦሮሞ ቢባል ውሸት አይደለም። እኔ ስላየሁት ነው። ወደ ድሬዳዋ ወደ ባቢሌ ምናምን ሲሄድ በቃ ምናችንም አይለይም። እንዴት ከነዚህ ሰዎች ጋራ እኔ ምን አይነት ልዩነት እንዳለም ግራ ነው የሚገባኝ። የእኛን እና የእነሱን ግንኙነት ላለማሻከር ነው። የኦሮሞ ህዝብ ቂም ይዞ ነገ ደግሞ ሌላ እንዳይበቀል ተብሎ ነው ተብሎ እንዳለ ነው እየተቀመጠው። አስቢ፣ ትላንትና ይችን መዞ ያወጣው መንግስት አውቆ ነው፣ በቃ አውቆ ነው። ይቺ መተክል ላይ ያለችው ጉዳይ አለች፣ የአባይ ጉዳይ አለች። እድሜ ለህወሓት 27 ዓመት በሙሉ ስምና መንደር ሰጥቶን ይሄ የኦሮሞ፣ ይሄ የአማራ፣ ይሄ ምን ብሎ ሰው አብሮ የተወለደበትና የኖረበት ይሄ በተለይ ዳር ዳር ላይ ያለው ሀገር ይሄ እንደ ወሎ፣ እንደ ቤንሻንጉል፣ እንደ አሱሳ። እኔ አሁን አሱሳ ዘመዶች አሉ። አያቴን ብትጠይቃት አሱሳ የማን ነው ብትያት የኛ ነው የምትልሽ። አሱሳ ግን ለማን ነው የተሰጠው? ተሰጥቷል ከሚል የሆነ ነገር ከሚል ለባለቤቱ ቢሰጥና ይሄ ሁላ ጣጣ ባልመጣብን። ሲፈልግ ከአማራ ጋር ሲጣላ የኦሮሚያን ቢሮ ከአዳማ አዲስ አበባ ያመጣል። ሲፈልግ ከአማራ ጋር ሲሻረክ የኦሮሞን ቢሮ ከአዲስ አበባ ወደ አዳማ እያስሄደ 27 ዓመት የተጫወተብንን ይሄ አህያ ስርዓትን ባህሪውን እያወቅን ዛሬ መልሰን እኛ ነገሮችን በሰላም እንደመፍታት የኔ የሚለውም ለኔ ለሚለው ተሰጥቶ የእነሱ የሚባለውም የእነሱ ተብሎ ተስተካክሎ በሰላም ሰው እንዲኖር እንደማድረግ ጭራሽ ሁሉም መሳሪያ ይዞ ጭራሽ መሀል ከተማ ድረስ መጥቶ ፊንፊኔ ከኛ ማን ነው ፊንፊኔ የአማራ ናት የሚል አለ። እንዴት how እንዴት ነው የሚሆነው? እንዴት ነው ከጎጃም መተሽ ፊንፊኔ ድረስ የአማራ ነው የምትይው? ምንድን ነው? ለምን አንኖርም በሰላም? ለጦርነት ነው? ለመተላለቅ ነው?
ለመተላለቅ ካልሆነ በስተቀር ብሔር ብሔር ማለት ምን በቃ የኢትዮጵያ ዋና ከተማ እስከሆነ
ኢትዮጵያ እስከሆንን ድረስ፣ ኢትዮጵያ ውስጥ እኔ አሁን እኔ ኢትዮጵያ እስከሆንን ድረስ፣ በኢትዮጵያ ስም እስከተጠራን ድረስ ፊንፊኔ የአማራ ከምንል እንሂድ እስቲ ወደ ሀረርጌ እነ ድሬዳዋ። እሺ ድሬዳዋ ላይ ምን ልናደርግ ነው? ፊንፊኔ ድሬዳዋ ላይ ያለው አማራ ድሬዳዋ አይበዛም እንዲህ ፊንፊኔ ካለው አማራ? ሄዳችሁ አይታችሁታል። በንግዱም ቢሆን በኮንትሮባንዱም ስንቱ ነው የሰፈረው ድሮ። ወለጋ ሂጂ፣ ጉቲ የሚባል ቦታ ላይ ሂጂ ወለጋ even አማርኛ ኦሮምኛ የሚናገሩ አማራዎች ናቸው ያሉት። እስከነ አርስታቸው፣ እስከነ እርስታቸው፣ እስከነ ምርታቸው፣ እስከነ ግብርናቸው መልካቸው ራሱ ኦሮሞ ሆኗል። ዛሬ ይሄ ሁላ ጣጣ ፖለቲካቸውን ሲፈልጉ ሄደው ይገሏቸዋል። ከዛ በኋላ ደግሞ ሲፈልጉ ደግሞ ያስታጥቋቸውና በኦሮሞ ሀገር ላይ የወለጋን ኦሮሞ ግደል ይሉታል። እዛው ይጣላሉ። ግን ይሄ ሁላ የሚመጣው ከምንድን ነው? ከሴራ ፖለቲከኞች። ኦሮሚያ እውነት ኢትዮጵያ ለኢትዮጵያ ሕዝብ አልበቃ ብላል። ምን ያህል ሰፊ መሬት እንዳለን ግን ታውቃላችሁ? አንድ ቀን እስቲ ሂዱና ጎብኙ እስቲ ሀገሪቷን።
ሰው አይሄድም ወደዛ ማለት ብሔር ብሔረሰብ ነው። በነገራችን ላይ አሁን ለምሳሌ ጅማን ብትወስጂ በጣም
ጅማ ሂጂ። ይህ በቃ thank you። ጅማ ምን ሊደረግ ነው? ጎትተን እያንዳንዱ ልናወጣ ነው ከጅማ።
ስራ ስላለ ነው እንጂ ከአዲስ አበባ ወይ ደግሞ ከመሀል ሀገር እዛ ጥግ ወለጋ ከመሄድ ወደዚህኛው ይቀርብ ነበረ። እና ልልሽ የፈለኩት ምንድን ነው፣ ሰፊ ስላለ የሚሰራ የሚለማ ነገር ስላለ ነው። ትክክል ነሽ። ግን ተስማምቶ ማለት ተረጋግቶ የሰው ልጅ አውርቶ አንድ ማህበረሰብ ውስጥ ለምሳሌ ኦሮሚያ ክልል አንቺ ሪዞርት ቢኖርሽ የሌላ ብሔር ካልመጣ እዛው አካባቢ ቤት ካለኝ መጥቼ ላላድር እችላለሁ። ቤት እያለኝ እዛ ጋር ምን አሳደረኝ? ሌላ ብሔር ብሔረሰብ ሲኖር ነው። ግን ያንን ለማድረግ ለንግድም ለመግባባትም ለመስራትም መከባበር ቢቻል በቃ የኔ የእናንተ የምናምን።
እውነት አልበቃ ብሎ ነው። ግን በነገራችን ላይ አልበቃ ብሎ እንደ እውነት አሁን እውነት አማራው አሁን ቆይ እስቲ መቅዲ፣ የአማራ ህዝብ እውነት ጎጃምና ጎንደርን ለቆ ኦሮሚያ ላይ የሚኖር ይመስልሻል? እሱም እኮ ሀገር አለው። የትግራይ ህዝብ 5፣ 6፣ 7 ሚሊዮኑ ለቆ ኦሮሚያ ላይ የሚኖር ይመስልሻል? ምናልባት 100,000 ወይ 200,000፣ ግፋ ቢል 1 ሚሊዮን ያለው። የአማራውም እንደዛ የደቡብም እንደዛው። እኛም እኮ እንሄዳለን ሌላ ቦታ ላይ እኮ አለን እኮ፣ እኛም እኮ አለን። አማራ ክልል ላይ የሚኖሩ ሰዎች እኮ አሉ። ኦሮሞች እኮ አሉ። ትግራይ ላይ የሚኖሩ ኦሮሞች አሉ። አልፈን ተርፈን ዓለም ላይ እኮ እየኖርን ነው። ይሄንን ሁላ ግን ማሰብ አቅቶን ተስኖን ይሄ ነው ድንበር፣ ይሄ ነው እንደዚህ ነው፣ እነሱ የሚሰጡንን እንትን ፕላን በእነሱ እንድንሄድ ሄዱና እዩት። ኦሮሚያን እስቲ ከዚህ ጎጃም ለመድረስ ስንት ኪሎ ሜትር ነው? መሀል ላይ ስንት ስንት ሀገሮች የሉም እንደ ቤት ያልተሰራባቸው? ለምንድን ነው ያንን ማን እኔ እኮ ኦሮሚያን ሳይ ግርም ይለኛል። ታውቂያለሽ? ምንድን ነው የሚያጣላን እላለሁ። አብሶ ይሄ ወደ አዳማ ስትሄጂ ያለው ሜዳ፣ እዚህ ኩይ ፈጫ ላይ መጥተው ቤት ሰርተው ለዛ ኮንዶሚኒየም ሰርተው ገበሬውን ከማስነሳት ይልቅ ከኩይ ፈጫ ወደዛ ያሉትን ተራራዎች ያ ድንጋይ ስንፍናችን እኮ ነው ታውቂያለሽ አይደል?
ሜዳ
ድንጋዩ ራሱ ከተራራ ላይ የሚወርደው ድንጋይ ቤት ይሰራል፣ ይሸጣል፣ ሜዳ መሆን ይችላል። ግን ችግሩ መንግስት ራሱ፣ እኔ አብይ ራሱ ተናግሬያለሁ ከዚህ በፊት፣ የአዲስ አበባን ልማት ተውና ሌላ ከተማ ስሩ፣ ተውት አዲስ አበባን። አንድን ሰው በ system ም ለማፈናቀል ከፈለግሽ አሁን ለምሳሌ አንቺ ጀርመን ኖረሻል፣ አይተሽዋል አይደለ? ምንድን ነው የሚያደርጉት? ከተማ ነው የሚሰሩት። ለቀው ነው ሌላ አዲስ ከተማ ሌላ አሁንም ከፊንፊኔ ሌላ ከተማ ከፊንፊኔ ውጭ ቢሰራ።
አይወዱም። ጂጂ በነገራችን ላይ ጀርመኖች እኮ ይሄ መሀል ከተማ ምናምን ይጨንቃቸዋል። Original ጀርመኖች። አሁን እኛ ከተማ ነን፣ ግን ዳርቻ ላይ ነን። አይወድም። በነፃ እንደው ርካሽ ልስጥ ብትይው መሀል Bahnhof ላይ አይኖርልሽም። ዳር ዳር ነው የሚወዱት፣ ወጣ ማለት የሆነ ነገር።
ኧረ እኔም ግድ ሆኖብኝ ነው እዚህ ከተማ መሀል የምኖረው። ጭሱ ራሱ በሽታ የማስለው ምንም የምለው በጭስ አይደለም እንዴ? የመኪና ጭስ፣ የፋብሪካ ጭስ።
2 ሰዓት ነድተው ምናምን ነው የሚመጡት። ምን የመሰለ ቪላ።
Of course እንዴ መሆንም አለበት እንጂ ምን አለበት መንግስታችን ከሚያባላን ከደብረ ማርቆስ ወደዛ ስትሄጂ ማአት አሁን ጉግል ላይ ስታይ ብዙ የሚያማምሩ ሰፋፊ ሰፋፊ ሀገር ከተማ መስራት ትችያለሽ። ከተማ ወደ ሸዋ ስትሄጂ አይተሸዋል። የማይታረሱ እኛው ምግብ ተቸገረን እንላለን። የሚታረስ ቦታ ስንት ለምለም ቦታ አለ። ምን አባታቸው ያደርጋሉ? ፊንፊኔ ጋር መጥተው ህዝቡን አንድ ቦታ አጭቀው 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 ይሄንን የሚፈልጉት እነማን ነው? መንግስቶቻችን ጭንቅላት የላቸውም። ምሁሮቻችን ጭንቅላት ከርሳም ናቸው፣ ሆዳም ናቸው። ቪላ ቤት ካላቸው መኪና ከተሰጣቸው idea የላቸውም። አሻራ መጣል አይችሉም። የውሸት ምሁሮች ናቸው። መቅደስ እኛ እንሻላለን። እኛ ህዝቡ እንዲያውም ይሄ chance ቢሰጥ ለእኔ ይችን ሀገር ምሪ ብባል እኔ ነበርኩ የማውቀው፣ እኔ ነኝ የማውቀው። መጀመሪያ ከተማ ነው የዚህ የድንበርን የቤትን እጦት ለመፍታት ከተማ ነው የምፈጥረው። ይሄ አሁን ኃይለስላሴ ሚኒሊክ የሚሰራው ጁንቶ የግባባቸው መንግስቱ ኃይለማርያም ህወሓትም የሰራው ፎቅ ለኢትዮጵያ ህዝብ አልሆነም። አዲስ ከተማ ሰው የሚሰራበት የሚኖርበት ግፋ ቢል 20 ዓመት ነው የሚፈጅብሽ። 20 ዓመት ይሰራዋል ያን ከዛ በኋላ አዲሱ ትውልድ አዲስ ነገር ይሰራል። የቤትም ጥያቄ የማንነትም ጥያቄ ይመለሳል። አለቀ። አማራም ክልል ላይ እንደዛ መሰራት አለበት። ትግራይም ክልል ላይ እንደዛ መሰራት አለበት። ሶማሌ ክልል ላይ አዲስ ከተማዎች ሁለት ሁለት ከተማዎች መሰራት አለባቸው። ከዛ በኋላ እመኝኝ የዘርም የብሔርም የድንበርም ጥያቄ አይኖርም። ልክ እዚህ እንደምንኖረው በህግ እንኖራለን። ይሄ ነው እና አሁን ፍርፍር ስሪልኝ። እኔ ለራሴ ማታ ደክሞኝ ነው የተኛሁት። አንቺ አታልቅሽ የኔ እመቤት፣ ያ ምንም እንትን አትበይ።
ያ ማለት
እንደዚህ አይነት ነገር ውስጥ ለመሰለሽ ከዚህ የበለጠ አለ። ለ system ኣቸው ነው ያወጡት እንጂ ይሄ ነገር ከተፈጸመ ቆይቷል። ማልቀስ አያስፈልግም። ሀገሪቷ ወደ ሰላም የምትመጣበት፣ እኛም ከስህተታችን የምንታረምበት፣ አንዳንድ ሚዲያዎችም የሚለፈልፉትን የሚተውበት፣ አንዳንድ ለገንዘብ ብለው አማራ ኦሮሞ ምናምን የሚሉትን መተው አለባቸው። የሁሉም ብሔር መከበር አለበት። ያ ብቻ ካልተከባበርን እናልቃለን፣ ይጫወቱብናል።
መከበር
ይሄ ብቻ ነው የሚያዋጣውና ማልቀስ አያስፈልግም። እግዚአብሔር ነፍሳቸውን በገነት ያኑራቸው። እነዚህ ሰዎች መቼስ ወደው አይደለም ከትግራይም ይሁን ከአማራ ከኦሮሞ የተፈጠሩት፣ ግን እግዚአብሔር ፈርዶብናል። ያቺ ሀገር የተባረከች ይባላል። ውሸት ያንን የመሰለ እምነት ያለበትን ሀገር።
ትላንትና ስጋ ልበላ እንዲህ ካለ ለምን አይፈርድም ታዲያ? እና እኔ ጾም የሚኮንነኝ ከሆነ እግዚአብሔርን በቃ ማህተቤን በጥሽ በጥሽ አለኝ። የልጆች እናት ያልከኝ በጣም ተናደርኩኝ። እንዲህ ታዲያ ለምንድን ነው እግዚአብሔር ዝም ያለው? በቃ ለምንድን ነው ጸጥ የሚለው? እውነት አለ። በቃ ጭንቅላቴ ሊነጋጋ ሲል ነው እንቅልፍ የወሰደኝ። በቃ ሊነጋጋ ሲል ማንዲ በስመ አብ። ከአሁን ቀደም እነግርሻለሁ፣ የሆነ ማህፀን ሲወጣም ብዙ ነገር ከሶማሌውም ጀምሮ ከዛ ወዲህ ይልኩልሻል፣ በውስጥ መስመር የተላከ እያሉ ደግሞ ይልኩልሻል። ዝግንን ይለኛል። ቶሎ ነው የማጠፋው፣ አልከፍተውም ስለሚያንቀጠቅጠኝ ማለት ነው። ግን እንደዚህ ሳይ እንዲህ በቃ እንትን አለኝ እና ግን አንዳንድ ሰዎች ይመጡና እንደዚህ ብለሽ እንደዚህ ዝም መርጦ አልቃሽ ምናምን።
መቅዲ ይኸውልሽ ምን ይላል በጀርመንኛም አለ፣ የዘራሽውን ታጭዳለሽ ይባላል።
ተው።
እና ዛሬ እነዚህ ሰዎች ራሳቸው ምንም አይመስላቸውም። አይተሻቸው እንደሆነ እኛ ነን ለእነሱ የምናለቅሰው። በተለይ ይሄ ለትግሬዎቹ ለተጋሩ እነሷም በቃ ማለት አምነውበታል። ምክንያቱም የእነሱ elite ኦች ምናልባት እንደ ቁጭ ብለሽ ብታዳምጪ ብታይ ከዚህ የበለጠ ሰቆቃ ሰርተዋል።
እያየሁኝ እኮ ጭንቅላቴ ስለተበላሸ ነው። 2020 ላይ ርዕስ እያየሁኝ jump ማለት የጀመርኩት ተስተካከልኩ። 2022 ላይ በቃ ርዕስ አይቼ
በእነሱ ራሳቸው የሰሩት ነገር ስለሆነ የሚያሳዝነው እነሱን አምኖ ከትግራይ በጊዜ ወይ መሄድ ሲገባው ወይ የህወሓት ስራ። እኔ ልንገርሽ አንድ ነገር፣ እኔ ትግሬ ብሆን ሀገር ለቅቄ ነው የምሄደው። እነሱ ግን ያው ኢትዮጵያዊ ነን ምንም አይደርስብንም። እኛ ግን ተናግረናል። የሚገርምሽ መቼስ መቅዴ ታስታውሽ ይሆናል ምን ብዬ እንደነበር ትዝ ይልሻል? 2017 ላይ ወይኔ እናንተ አልኳቸው፣ በኦሮሞ እጅ ራሱ አትሞቱም፣ ከአማራ እጅ ከወጣችሁ ከተረፋችሁ፣ በዛ በኩል ኤርትራ እንደሱ ቪዲዮ ካላችሁ 2016 ላይ ተናግሬያለሁ። እኔ አንዳንዴ ጠንቋይ ነኝ ወይስ የሚታየኝ ነገር አለ? መቼስ ዩኒቨርሲቲ ገብቼ አይደለም ይሄን ፖለቲካ የተማርኩትና ይህን ነገር ተናግሬ እናንተ ከአማራ እጅ ከተረፋችሁ፣ እናንተ መጥፎ ክፉ ነገር ካልደረሰባችሁ ታያላችሁ ብያለሁ፣ ተናግሬያለሁ። 2017 ላይ 16 ላይ ሀረርጌ ላይ በፈጸሙት እንትን ማለት ነው፣ አሮርሳ ላይ ነው፣ አሮርሳ የሚባል ከተማ ላይ አምስት ገበሬዎችን እዛው ነው ድፍት ያደረጓቸው፣ እዛው እያረሱ እንትን ግብርና ውስጥ።
ደግሞ ማስታወሰው በኃይል ምሳሌ ወደ ጉጂ ነው ቦረና አካባቢ በተሳሳተ መረጃ የተገደሉት ገብተው
እሱማ normal ነው። በተሳሳተማ መረጃ ኦሮሞ ኦነግ ነህ ብለው የጨፈጨፉት ይሄ ኦነግ ነህ ምናምን እሱማ በሚሊዮን ነው የሚቆጠረው። ይሄ ሰላማዊ ሰልፍ ነበረ እና የዛኔ ወደ ሀረርጌ አካባቢ ሀረርጌ ላይ እንደውም እኮ የሀረርጌ ህዝብ እኮ አልተወራለትም እንጂ ሀረርጌ ላይ እኮ የጨፈጨፉት ህዝብ ብዛትም ስላለው ወደ ሀረርጌ አካባቢ ብዙም ደግሞ እንደ ኦሮሞ እንደሌላው አካባቢ ውክልናም ስለሌለው የሀረርጌ ላይ እኔ አንጀቴን ቅጥል አድርገውኛል፣ አስለቅሰውኛል። እንዲያውም እኔ ተናግሬያለሁ የትግሬ ስጋ ባገኝ እበላለሁ ያልኩት የሀረርጌው ላይ ነው። እና እኔም ብያለሁ፣ ገባሽ? የትግሬን ስጋ ባገኝ እበላለሁ ብያለሁ በሰዓቱ። ግን ብትኝ አልበላም። እንደኔ የተቃጠለ ነበር ማለት ነው። ገባሽ? ከአማራውም ከኦሮሞም ከምኑም ከምኑም። ዛሬ ግን ህዝባቸው የሚከፍለውን መስዋዕትነት ሳይ አምላክ ሆይ ለእነዚህ ንጹሐኖች ተናደናል፣ ተበሳጭተናል፣ ሰው ሞቶብናል። I know ሞቶብናል፣ አቃጥለዋል፣ አርደዋል። እነሱ ራሳቸው አቃጥለዋል። ገባሽ? ሰው አያየንም ብለው ጄኔራሎቹ እየሰከሩ እየጠጡ እና ግን ይቅር በለን በንጹሐኖች ላይ አሁንም የሚደረገውን ነገር እግዚአብሔር ይድረስላቸው። ገባሽ? እንጂ እነሱም ከዚህ ያነሰ ስራ ሰርተው አይደለም፣ የበለጠ ባይሆን ነው። ሰው አያይንም ብለው ጄኔራሎቻቸው ባለጌዎች ነበሩ። መቅዴ እስር ቤት ውስጥ ሄደው ይደፍሩ ነበር። ወንድ እያስወጡ ሴት እያስወጡ ከተማ ውስጥ ጉድጓድ ውስጥ አስረው በኢትዮጵያ ሕዝብ ላይ ይሄ ሁላ በደል። Why ፖለቲከኛ ነሽ እንጂ አንድ ነን፣ አንድ ዘር ነን እንጂ እኛ የዚህን ያህል ስልጣን ነው። Okay, I know አውቃለሁ። እኔ አንዳንዴ ይሄ አህያ የኛው ይሻላል፣ አንደኛውን ወይ ይገልሻል ወይ አስገብቶ ፈቶ ያውጣሻል እንጂ እንደ ድሮ ይሄ ተቃጠለ ተንጠለጠለ ምናምን የሚባል ነገር አትሰሚ መቼስ። ያው የፈረደበት አንዳንዱ እያወጣ ይግደል እንጂ
እንደዚህ ግብረ ሰብአዊና
ብዙ ነገር አለ። አዎ፣ ብዙ ኧረ በስመ አብ፣ በቂጥ እንጨት የሚከቱት፣ ይሄ ሰቅለው ኦፌላላ የሚገርፉሽ እስር ቤት ውስጥ ምናምን የነበረው መቅዲ ስትሰሚ እንዲህ ከዚህ እስር ቤት ውስጥ የወጡት እንዳስጨንቅሽ አልፈልግም። በቃ ወይ ይቅር አላወራም እ ይቅር በቃ እና
ውሸቷን ከዚህ አንተ ደግሞ ዝምበት ውሸት ነው ይላል። አብረን አይደል የሰማው? እሷ አሁን እንትን ብላ እንትን አላለች። ሂድ።
ዝም በያቸው። አሁንማ ይኸውልሽ፣ አሁን ለመሰለሽ ምን ያጣ ለማኝ ተሳድቦ ይሄዳል። በእርግጥ ምን ብሏል አብይ አህመድ? እናንተ short memory ዎች ብሎናል። ያንን ተመልሼ ባስብ መርዝ ነው። ገባችሁ? የሰራችሁትን ክፋት ባስብ መርዝ ነው። ግን ማውራቱ ለዚህ ነው ቂም በቀል እናተርፋለን።
ራሱ ተደፍሮ እየተንቀጠቀጠ ይሄ የተደረኩበት አገሪቱ የምትመራው
ትግራይ ውስጥ ከእባብ ጋር ያሰሯቸው የኦሮሞ ልጆችና የአማራ ልጆች ትግራይ ዋሻ ውስጥ ከእባብ ጋር አስረው ዛሬ ደብዛቸው የጠፋ የለም።
አንድ ያዘነ ባለስልጣን የድሃ ልጅ ስለሆነ አሚሮ ጥሩ ስለሆነ አስጠግቶት በማንበቡ በማየቱ ያልተማሩ እንደሆኑ በማወቁ መጽሔት ላይ ሀገሪቱ የምትመራው ባልተማረ ህዝብ ነው በማለቱ ብቻ ነው ነርቭ እስኪንቀጠቀጥ በፓምፐርስ እየሄደ ያለው ማለት ነው። ይሄንን ሰውየው በአካል ቁጭ
እንዴ አይተነዋል፣ አይተነዋል እኮ አይተናል እኮ።
አድርጎ
እኛ እኮ አሁን እነዚህ ሰዎች እኮ ትግራይን አይወክሉም። የኔማ ቤት ማነሻ እዚህ ጋር የምትጽፊው ትግራይን አይወክሉም። የትግራይ እናትማ ቆሏን በድንጋይ የተሰራ ቤት ውስጥ እሷንም በእሷ ስም ነግዳችሁ የሆነ አራት የከብት ማስቀመጫ ይመስል ኤርፖርት ሰራን ትግራይን አለማን ብላችሁ ዛሬ ደሟን የምታፈሱት ልጆቻችሁ ከትግራይ ከማህፀን የትግራይ እናት ማህፀን የወጣችሁ አህዮች ናችሁ ዛሬ። እና የትግራይን እናትም አትወክሉም። የትግራይን ህዝብ ይሄ ምስኪኑን ህዝብ ምስኪን እናትን አትወክሉም። እናንተ አህዮች አትወክሉም። የኛዎቹም አህዮች ናችሁ፣ እነዛዎቹም አህዮች ናችሁ። ግን ይሄ ሁላ አሁንም ይሄ ሁላ ክፍያ የሚደርስባቸው ንጹሐን ለምን? እኔ እኮ አንዳንዴ ለምንድን ነው እርስ በራስ አንድች ልጅ ምን ተናግራለች? እኛን ከምትገሉን መኪና ውስጥ ቁጭ ብላ ለምን ደብረ ጽዮንና አብይ አይዋጣላችሁም ብላለች። እናንተ ህዝቡን ከምታባሉ እናንተ ስትገርፉ፣ ስታስሩ፣ በፖለቲካ አቋሙ ስትገሉ የነበራችሁ ባለስልጣኖች በሙሉ ዛሬ ተንደላቃችሁ ነው የምትሄዱት። የታሰራችሁም ተፈታችሁ፣ የዘረፋችሁም ተቀምጣችሁ ይኸው እናንተ በዱረንና በሰው ልጅ ጥይት ግን የሚያልቀው ንጹሐን ነው። ይሄ ነው የሚያልቀው፣ ንጹሐን ነው። ተነስ ስትሉት የሚታጠቀው የኢትዮጵያ ህዝብ ነው። ሂድ ዝመት ስትሉት የሚታጠቀው የኢትዮጵያ ህዝብ ነው። ስለዚህ እኛ አሁን እናንተን የድሮ ኃጢአታችንን እያወራን የኖርንበትም ነው። ቤተሰባችንን አተናል፣ ህዝባችንን ወገናችን አተናል። ኢትዮጵያ ለ100 ዓመት ወድቃለች። እናንተ አሁን ኢትዮጵያ በጦርነት የከሰረች ናት። እናንተ 27 ዓመት ያከሰራችኋት እናንተ አላችሁ አይደለም እንዴ? እናንተ አላችሁ አይደለም እንዴ? ዛሬ በየውጭው ብራችንን የበዘበዛችሁትና ከመርከብ አይቀር ከአውሮፕላን አይቀር የዘረፋችሁ እናንተ አላችሁ አይደለም እንዴ? መግደል ብቻ ነው እንዴ? ዝርፊያውስ? እሱስ ያ እናንተ አብይ ዘረፍ ትላላችሁ። አብይ የት ነው የሚዘርፍ? የት ሊያደርስ? አብይ እኮ ስልጣን ላይ ነው ያለው። የትኛውን ወርቅና የትኛውን አልማዝ ሊገዛበት ነው? ቢዘርፍም ደግሞ ድርሻው የኦሮሞ ሀብት ነው፣ አያገባችሁም። ትግራይ ላይ ሄዶ አይደለም ወርቅ የወሰደው። ስለዚህ ቢዘርፍም ምን ቢልም መሳሪያ ይገዛበታል፣ ለጦርነት ለማስከበር የህዝቡን ሉዓላዊነት ለማስከበር መሳሪያ ይገዛበታል። እና ስለዚህ ብዙ አታውሩ።
አንድ መቶ አለቃ አጎት አለኝ እንግዲህ እና ያው በድሮ ገና ድሮ ደርግ እያለ ነው የተሰናበተው። በሆነ ትንሽ አለቃውን ሹት አደረገና በዛውም ረጅም ዓመት አገልግሎ ስለነበረ እስር ሲጨርስ ጡረታውም ተከበረለት፣ ሕክምና ምናምንም ነፃ ይሰጠው ነበረ ማለት ነው። በዚህ አጋጣሚ እኔም መርዝ ጠጥቼ ያዳነኝ እሱ ነው እና ልክ ኢህአዴግ ሲገባ እኔ በደንብ አላውቅም እና ታሪክ በየትምህርት ቤቱ dismiss አደረጋችሁ ብሎ ተናገረ ማለት ነው። ጡረታ አሁን አብይ አስከበረለት አለኝ በቀደም አባቴ ማለት ነው። ይችን ተናግሮ እንግሊዘኛ በጣም ጎበዝ ነው እና ሞቅ ሲለው አንድ ቀን ባለስልጣኖች ቁጭ ብለው የሚጠጡበት ቦታ ሄደና ከየትምህርት ቤቱ ታሪክ dismiss አደረጋችሁ አላቸው ማለት ነው። ሲሉ dismiss አድርጋችኋል ከየ library
ከዛ ጡረታ ተከለከለ ማለት ነው።
እመቤቴን እመቤቴን ነው የምልሽ። ከዛን እኔ የ6 የ7 ዓመት ልጅ እያለሁኝ ከዳቦ ትኩስ ዳቦ መርዝ ተደርጎ እንትን ተደርጎ ላይ ተቀምጦ ከገጠር መቶ ኛው ክፍል ተቀምጦ ያንን በልቼ ልሞት ብዬ እሱ ነው ፈርሞ ያደለኝ። መቶ አለቃ ያንተ ልጅ ናት ሲባል አዎ የኔ ልጅ ናት ብሎ አባቴ አልነበረም እና እንጀራ እናቴም ጠፋች። በቃ በሩን ዝጊ ተብላ ባለመዝጋቷ በልቼ ማለት ነው። እና ያኔ አስታውሳለሁ በነፃ ሕክምና እንደታከምኩኝ ማለት ሕክምና የእሱ ልጆች እሱ ምናምን ነፃ ነበር የሚታከሙ፣ ጡረታ አለው፣ አየር ወለድ ነው። እና ከዛ በኋላ አንድ ቀን አክሮባት ይዘላል እና ባለስልጣኖች የሚጠጡበት ቦታ ሰጥት አለ ገባና ቁጭ አለ ማለት ነው። መጣበት መሰለኝ። ከዛ ታሪክ በየትምህርት ቤቱ በየ library ው ታሪክ ምን ሲያደርግ
እውነት ትክክል ነው፣ ትክክል ነው።
ትንሽ ቀንሼ ባረጉትና ጡረታው ነጠቁት ነጠቁት ነጠቁት። በቃ የባሰ ሰካራም አደረጉትና አሁን ዶክተር አብይ አህመድ እንግዲህ የመንግስት ጊዜ ስጠው ነኑ ብሎ ጠርቷቸዋል። ጡረታ የሰጠው መሰለኝ ምናምን አለኝ ባለፈው።
የባለፈውንም ሰብስበው ሰጧቸው ወይስ የባለፈውን ከፈሏቸው?
እንደሆነ ብቻ አንድ ባለፈ የሆነ ከአንድ አመት በፊት እንዴት ሆነ ምናምን ስለው እኔ እንግዲህ አሁን ጸባውን ካስተካከለ ምናልባት እንግዲህ ኑ ተሰብሰቡ የደርግ ወታደሮች የነበራችሁ አገልግሎታችሁን ወረቀታችሁን ይዛችሁ ኑ ተብሎ ወረቀቱ ስርዓት የተሰናበተበትን በስነ ስርዓት መንግስት ያው በጣም ብሎታል።
የራሳቸውን ራሱ እኮ የራሳቸውን ታጋይ ወያኔዎችን ታግለው ለዚህ ያበቋቸውን እኮ በስንት ሺህ እኮ ካለምንም እኮ እርዳታ እንዳሰናበቷቸው ታውቂያለሽ? የሚፈልጉትን አስቀርተው እዛ በረሃ ላይ እኔ አሁን አንድ ዘመድ ያለች እና እሷ ስትናገር ምንም በቃ ትግራይ ውስጥ እዛ በወያኔ ጊዜ 20,000 የሚሆን ተሰናብተዋል አለች። ያለምንም ካሳ ልክ አዲስ አበባ ሲገቡ አባረሯቸው። አዲስ አበባ ሲገቡ እና ቀላል ሰዎች አይደሉም እነዚህ ሰዎች። ግን ይቅርታ አድርጊልኝና የእነዚህ ታሪክ ቢወራ አያልቅም። ለነገሩ ገና ብዙ፣ ለዚህ ነው የምልሽ ገና ብዙ እናያለን እና ገና ብዙ ስለምናይ አይግረመን፣ አይግረመን፣ ገና ብዙ ይመጣል። ምክንያቱም መፍረስና መፈራረስ ያለባት ሀገር ናት። ባለፈው መቀጠል የለባትም። ያልጠራ ነገር አለ። ያም እየተነሳ ይሄ የኔ ነው፣ ያ ያንቺ ነው፣ እንዲህ ነው የሚልበት ነገር መቆም አለበት። ገባሽ? መንግስት ያንን መወሰን ስራውን ለመንግስት መስጠት አለብን። መቃወም ካለብን መቃወም አለብን እንጂ እየተነሳን ይሄ የኔ ነው፣ ያ የኔ ነው፣ እንዲህ ነው። በእነዚህ በ360ዎች ይሄ አንዳንድ ሚዲያዎች አሉ ለዚች ሀገር እውነት ለዚች ሀገር የረዱ የሚመስላቸው ግን ተሳስተዋል። በጣም ተሳስተዋል። እንደዚህ አይደለም፣ እንደዚህ information የምትደብቂያቸው information ኖች አሉ። ለህዝብ የሚጠቅም information መስጠት ያለብሽ አለ። ለመንግስት መስጠት ያለብሽ information አለ። በድብቅ የምትሰሪያቸው information ኖች አሉ። እነ 360 YouTube ስለሚከፍላቸው ብቻ ከ YouTube ኣቸው ውጪ አንድ ቀን አይተሻቸዋል? አንድ ቀን አይተሻቸዋል ለሚሉት የኢትዮጵያ ህዝብ፣ ለሚሉት የኢትዮጵያ ህዝብ?
እኔ እፈልገዋለሁ። መቤቴ እኔ ተከታይም አይደለሁም እንትኖችም አይደለሁም። 300 ምናምን ምናምን ሲባል ነው የማያቸው እንጂ እኔ አላያቸውም፣ አልከተልም።
Yeah, አንድ ቀን ለኢትዮጵያ፣ thank you ማይ፣ አንድ ቀን ለሚያምኑት ወይ ለኢትዮጵያ ወይ ለአማራ ወይ ለምናምን የረዱት ነገር አለ? የረዱት እንደው አለ? ሁል ጊዜ የሚያናድድሽ እኮ ሁል ጊዜ አብይ እንዲያርጎ፣ አብይ ነው እንዴ መሪ? ገኒ መቅዲ፣ አብይ ብቻ ነው መሪ? አንድ ቀን ደመቀ መኮንን እንደው እግዚአብሔር ይስጠው ትንሽ እንትና ነው ሀብታሙ፣ አንዳንድ ጊዜ ይሄ ጅል ይሄ ጀንፈል ምናምን ብሎ ነገ ይነካከዋል እንጂ አብይ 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 አብይ፣ እኔ እኮ አብይ አብይ ሲሉ አንዳንድ ጊዜ ይገርመኛል። ማንም ይሁን ለምንድን ነው ከሌሎቹ ሚኒስቴሮቹን የማይናገሩት?
አሁን ችግሩ እነዚህ በተለይ የ YouTube ተከፋይ የሆኑ ሰዎች፣ I'm sorry፣ እኔም ራሴ YouTube ነኝ፣ ግን እንደዚህ ዳቦ እየቀባሁ ምናምን ነው የማሳየው። እና የሚከፈሉ ሰዎች አንድ ወቅት አማራ ነኝ ይሉሽ እና chat ይቀበሉሽ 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 እና ነገ ጠዋት ደግሞ ትግሬ ነኝ ይላል። በዚህ ሆኖ ምናምን ማለት ብዙዎቹ ሲቀያየሩ ሲገለባበጡ ማለት ብዙዎቹ ከሌ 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 ብለን የምንጠራቸው እና እነዚህ ኢትዮ 60 የሚሏቸው እንግዲህ YouTube ካላቸው sharing company ያቸው ሊሆን ስለሚችል የኢትዮጵያ ሊፈልጉ ይችላሉ። ማለት ሰላም ካለ ምን ይሰራሉ? ቆይ አሁን ኢትዮጵያ ሰላም ከሆነ እኛ ከተዋደድን አንቺና እኔ እንደዚህ ተቀራርበን በደንብ ሀሳብ በሀሳብ መሻር ከቻለን እነሱ ምን ሰርተው ይበላሉ? ይሄን አይፈልጉትም። ገብቶሻል? መቼስ ወጥ አይሰሩ እንደኛ እንዴት ይሆናሉ? ከባድ እኮ ነው።
አግብቶ የፈታ በሙሉ ብታያቸው እኮ እንዳለ እዚህ ሚዲያ ላይ ያለ በሙሉ በቤቱ ሰላም ያልሆነ የኔ ቢጤ ሉጤ አንደኛው እንደኔው ባር ሄዶ እንትን ቢል ይሻለዋል። እንዳለ እዚህ ላይ የሚፈተፍተው በሙሉ እግዚአብሔር ምስክሬ ነው። ብታያቸው ላጤዎች ናቸው። ላጤ የቤት ችግር ያለበት፣ ማታ ማታ ሽክሸካ የማያገኝ፣ ሴክስ የሌለው፣ ያ እግዚአብሔር ምስክሬ ነው። አንደኛውም ለምንድን ነው የቤታቸው ችግርም ጭምር እኮ ነው። በቃ ይሄ የሽክሸካ የእሱም ጭምር እኮ ነው። በቃ እንደዚህ የሚያደርጋቸው።
የምሬን ነው። ዝም ብዬ ሳጣራ እኔ እንደውም አንቺ ትገርሚኛለሽ። እንደውም አንዳንዴ ሳስበው እንዴ መቅዲ ቆይ እውነት ይሄ ሰው ያለ እንዴ በቀል ምን ታደርጋለች እላለሁ። ግን አንቺ ብቻ ነሽ በቃ ባለትዳር። እግዚአብሔር ምስክሬን ነው። ባለትዳር አንቺ ብቻ ነሽ። ከዛ ላይ ሰራተኛ ነሽ። ከዛ ላይ ደግሞ YouTuber ነሽ፣ TikToker ነሽ። ግን አይደክምሽም?
ምንሽ አሁን በህይወት ዘመንሽ ማለት ነገሮችን መቀበል ከቻል አንደኛ ጤና ነው፣ ምንም ጥርጥር የለውም። እግዚአብሔር ጤና ካረገሽ፣ ሁለተኛ ደግሞ ነገሮችን ትቀበያለሽ። በቃ ሰዓት አለሽ እኮ፣ ሰው ደውሎ 2 ሰዓት የሚያወራ ሰው አይኖርም ብለሽ ታስቢያለሽ? ቁጭ ብሎ የቋጤ ባጡን ያን የምታረጊበትን እየሰራሽ፣ አሁን እየሰራው ቁርስ ምናምን ግን ዘገየሁባቸው።
አይ በጣም busy ነሽ። ግን ስራ ስለምትሰሪ 8 ሰዓት ነው የምትሰሪው። ለዚያውም ደግሞ Kassierer ኤዴካ ማን ነው ኢኪያ?
አይደለም አይደለም፣ ሱፐር ማርኬት ውስጥ።
ሱፐር ማርኬት ነው የምትሰሪው። Deswegen እንዴ እኔ በሆነ ሞታለሁ። እኔ እንኳን ማታ እንኳን ወጥቼ 3 ሰዓት ነው የተቀመጥኳት። 3 ሰዓት 3 ሰዓት ኮንሰርት ሄድኩኝ፣ ቁጭ አልኩኝ።
በጣም ብዙ ጊዜ አሁን ባለፈው ቤት ስንቀይር እሱ busy ስለሆነ እዛኛው ቤት ስለሚሄድ እንደዚህ ምናምን ቀለም ምናምን ስለሚቀባ ቀን ስለሚሰራ አሁን አስረከብን። በቀደም በጣም አኗርጊውን ቤታችንን እና ለዛ ነው እንጂ ማታ ላይ አልገባም እኔ በፍጹም አለ ወይ
አይ ማታ እንኳን አላይሽም፣ እኔም አላየሁሽም ማታ። ለነገሩ ግን ሌሎቻችሁ በተለይ እዚህ social media ላይ ያላችሁ በሙሉ ይሄ እኔ እኮ እንትን አረጋችሁን እንዴ ምንድን ነው የሚባለው? ይሄ የባህል መድኃኒት አረጋችሁትን የኢትዮጵያን ፖለቲካ። ያም እየገባ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ተደርጎ እንደዚህ ተፈጥሮ እንደዚህ ሆኖ እንደዚህ። ኧረ ተው፣ ኧረ ተው፣ ካፋችሁ ተሰብሰቡ። ተው ተው፣ ኧረ ተው። ከዚህ የበለጠ መጥፎ ነገር ያጋጥመናል። እንሰብሰብ። ዋ እኔ ተናግሬያለሁ፣ እኔ ተናግሬያለሁ። የእውነት እኔ ተናግሬያለሁ። ተው፣ ይሄ ነገር ጥሩ አይደለም፣ ችግር ያመጣል።
Möchtest du nicht? Okay. ልብስ እያጠቡ ነው። ይቅርታ ምግብ ሰጥቻቸው መጣሁ።
እኔ ለነገ
አለሽ?
ለመቀደጃ ለመለፍለፊያ ነው። ገባችሁ? እኔ ባል ቢኖረኝ ኖሮ አልመጣትም ነበር፣ አልመጣትም። እኔ ከባሌ ጋር ስሸካሸክ ጊዜም የለኝም። ወጥ ስሰራ እንደ መቅደስ ምግብ ስሰራለት እኔማ እግሩንም ላጥበው እችላለሁ። ስለዚህ ችግር ነው። እኔ ላስቅሽ ነው የደበረሽ። እባክሽን አሁን አንቺ ዝም ብለሽ አታልቅሽ።
አሁን ለምሳሌ እኔ ኩሽና ምናምን ምግብ ስሰራ እሱ ግን ልብስ ያጠባል። አሁን ልብስ ጨርሻለሁ አለኝ። ይሄ ምንድን ነው? የልብስ ማጠራቀሚያ basket ነው። አሁን እየተጋበ አሪፍ።
አትወጡም ዛሬ እሑድ spazieren የለ?
እንዴ?
ቆንጆ ቦታ ነው።
ቆንጆ ቤት ነው ዛሬ ያለው ማለት ነው።
ቆንጆ garden አለሽ። Garden ሽን garden ስትይ አየሁት። Genießen አድርጊ።
እየተካከልኩኝ ነው። እግዚአብሔር ይመስገን። አዎ።
አሪፍ ነው። አሁን ፀሐይዋን እናት እስኪ genießen እናርጋት ደግሞ ሳትጠፋ።
ባለፈው እንትን ያለ ግብፅ ማለት ነው። ምን ብሆን ጥሩ ነው? እንትን አድርጊያለሁ ብሎ በራሹን ጋር እኔ እየፈለግን የነበረው ወይ ሜክሲኮ ወይ ታይላንድ ነው። ግብፅ ማን ነበረ? ማን ነበር? ማለት ነው የእንትና የገል ማን እንትን የሚባል አለኝ እና ግብፅ።
አዞ ግብፅ ልትሄጂ ነው ኦርላንድ?
አዎ።
አሪፍ ነው እንዴ! እንዴ ግብፅ በጣም አሪፍ ሀገር ነው።
ማን?
የምን ታይላንድ?
ማን?
ታይላንድ እኮ 12 ሰዓት እኮ ነው የምትጓዡ ከዚህ።
ኧረ እኔ አላውቅላትም። የሆነ እንትን አለች ያለ ታዋቂ ምንድን ነበር?
ግብፅ ምን ነበረ? እኔ ረስቻለሁ። ሶስት ቦታ ሄጃለሁኝ ግብፅ፣ ሁለት ቦታ ሄጃለሁ እና ስማቸው ረሳሁት።
እንኳን አንድ ጊዜ እኮ ብዬ ነው።
መቼ ነው የምትሄጂው? April?
No, እንትን ላይ ነው የሚሄደው summer ላይ።
Yeah, አሪፍ ነው በጣም genießen አድርጊ። በጣም አሪፍ ነው ነፍሴ። ሽቶ ገዝተሽ ነይ። ሽቶ በጣም ቆንጆ ቆንጆ ሽቶች አሉ። በጣም ደስ ደስ የሚሉ ሽቶዎች አለ።
ባለትዳር የሆነ የወለደ ምናምን ስርዓት ያለ ቤተሰቡን የገነባ ሸርሙጣ ምናምን አይባልም። እዛ ሸርሙጣ ሄድና ፈልግ የለም እዚህ ቦታ።
ተይ እባክሽን፣ ይሄ ወይ እንትን ነው ወሬ።
ወጥቶ ምናምን ስንት ነገር shape ህን በ5,000 በ10,000 ኤሮ አስተካክለ ምናምን ዝም ብለህ ይህ
ሸርሙጣ እኮ የሚለው አምሮት እኮ ነው የኔ እናት። አይ፣ አምሮት ነው። አማረ አማረ።
ሽት
ይቆራረጣል ስልክሽ መቅዲ፣ ድምፁ ይቆራረጣል። እኔም ልውጣ። ድምፁ ምን ሆኖ ነው?
የዛን ሰዓትማ ሄደሽ እያየሁሽ ነበር። አይ አሸዋ ላይ እየሄድሽ ይላል ግን
አዞ ግብፅ የሄድኩኝ ጊዜ እንትና ታይላንድ ነው።
አይቻለሁ የዛን ሰዓት።
ታይላንድ ነው ያየሽኝ። አሸዋ የነበረው ታይላንድ ነው አይደለ?
አይ
ግብፅ አይደለም፣ ታይላንድ ነው ያየሽኝ።
መጨረሻው ነው ሞተር ሳይክል ላይ ያበርሽ።
ታይላንድ ግን ለምን እንደሆነ ታውቂያለሽ?
ከአንድ አንቺ ደግሞ ግብፅ Partner ጋር ብቻሽን
ስሚ። ኧረ ታይላንድማ እኔ ከባሌ ጋር አልሄድም።
No, no, no፣ አይ ግብፅ የሄድሽው ግን ከሆነች ጓደኛሽ ጋር ነው ታስታውሽ ከሆነ።
አልሄድም። ባል ግብፅ አዎ፣ ታይላንድም ከቤት ቤተሰብ ነበረ፣ ግን እነሱ ሄዱ ሄደች እና እኔ ብቻዬን ተመች ማለት ታይላንድ በጣም ተመቸኝ። በጣም meine Güte።
Cost ኡ
ግን ብልግና ግን አለው ታውቂያለሽ አይደለ?
Yeah፣ አልሰማሁም። ግን cost ኡ በተለይ ልጅ ለሌለው ማለት ነው summer ን እና Osterferien ን እና Weihnachten ን ጠብቀሽ ካልሄድሽ በሌላ ቀን ከቆረጥሽ
በጣም ውድ ነው። እኔ ወደ አራት እኔ እንትኑን ብቻ ለብቻ እንዲያውም ቤተሰብ ሳይጨምር ለብቻ 4000 ዩሮ ጨርሻለሁ። ካለምንም እንትን ማለት እዛ ሆኜም ሌላ ቦታ ሄጃለሁ። 1500 ዩሮ ምናምን የከፈልኩት እኛ ሊሆነች መጨረሻ ላይ የነበርኩበት ይሄ በሞተር ሳይክል ስጨፍርበት የነበረ ማለት ነው። Yeah። እና ግን የሚደብረው ምንድን ነው? 12 ሰዓት ነው ከዚህ የምትጓዥ ቁጭ ብለሽ እንዴት እንደሚደብር በቃ ልጆች 12 ሰዓት።
ራሱ ግን ሂጂ በአንድ ጊዜ የሆነ ሲመች ዶሚኒክ ሪፐብሊክ በስመ አብ በጣም ነው የተመቸኝ። ስትሄጂ 10 ሰዓት ነው፣ 11 ነው የበረር ነው ዶሚኒካን
ዱባይ ልሄድ ነው። ዱባይ ልቀውጥ ነው ከጓደኞቼ ጋር አለ።
ዱባይ ልጆች አድገው ሲወጡ የሚጠቅመው ለዚህ ነው። ቆንጆ ሰዓት ላይ አየት ታረጊና የ Urlaub ሰዓት ያልሆነ cost ኡም አሪፍ ይሆናል።
እኔ ምን አገባኝ? እኔ አልከፍልም። አንድ ጓደኛችን ሊከፍልልን ነው ለእኔና ለጓደኛዬ ነው
ስፖንሰር
ሊወስደን ነው አንድ ባለሀብት።
ስፖንሰር ካገኘሽማ ተገላገልሽ።
ስፖንሰር አግኝቻለሁ። አዎ፣ ሂጄ ተዝናንቼ እኔ shopping ብቻ ብሬን ይዤ እሄዳለሁኝ። ዘመዶቼ ጋር መቼስ ሳልገናኝም ዱባይ፣ ምክንያቱም ከሰው ጋር ነው የሚሄደው። ዱባይ ሄድና ጉራዬን ነፋባቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዛኔ ደግሞ አያድርስ ነው በቃ።
ቡርጅ ከሊፋ ሀይ ከአለማችን
ከዛም ብዬ ብቻ ቀንሽ በይኝ እግዚአብሔር ሰውነቴን እንዲያስቀንስ ጸልይልኝ እስከዛ ድረስ፣ ምክንያቱም ዋና ምናምን ሲሄድ bikini ይደርሳለሁ። በቃ እቆላለሁ። ወይ ጉድ ዘንድሮ እቆላለሁ እቆላለሁ እቆላለሁ።
እዚህ ሀገር ዋና ቦታ አይተሻቸዋል? እንኳን አይደለም እንደዚህ እኛ እንደውም ጥብቅ ያለ ሰውነት ነው ያለን፣ ወፈርን ከሳን አይተሻል የለ እንዴ ነጮቹ የማይለው እግዚኦ ምናምን ብለሽ ስንት ቁጥጥር
እኔ ግን እነዚህ ሰዎች ግን መቼ ነው የፀጉራቸውን የሚቆርጡት? እኔ እሱ ነው በቃ እያስጠላኛል። ትናንትና ራሷ በቃ ቁጭ ብላ አጭር ቀሚስ ለብሳ ኡፍ፣ የሆነ ነገር ይታያል እና የሆነ ልጅ ሲያሳየኝ አይ ያልኩት በቃ መቼ ነው ፀጉራቸውን የታችኛው የሚቆርጡት? ወይስ ምንድን ነው? አይ ከተከለከለ እንደ ፀጉር መቁረጥ።
እኔ እንጃ ሲሞቱ ሲሞቱ ሬሳ አጣቢ ይቆርጥላቸዋል።
ሚኪ።
እወዳችኋለሁ የሀገሬ ልጆች ሁላችሁንም። ጂጂ ስለገባሽ አመሰግናለሁ። እግዚአብሔር ያክብርልኝ እና ሁላችሁም እንግዲህ
ቆይ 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 ቆይ፣ ዘመዶቻችን የሀገራችን ሰዎች የምንኖርባቸው ሴቶቹ ለምንድነው ፀጉራቸው መመልሽልኝ እንጂ የማይቆርጡት? አንቺ እዚህ እየኖርሽ አይደለ እንዴ? ለምን አትነግረኝም?
የምናቸው የብታቸው?
የታችኛውን አይቆርጡትም በብዛት። አሁን ዋና ላይ እኔ የሚደብረኝ ነገር ዛውና ምናምን ስንገባ፣ አሁን በቀደም ለታ ዛውና ልገባ ነበር። የሚያስጠላኝ ምንድነው? ፀጉሩ፣ ታች ያለው ፀጉር፣ እኔ እሱን ማየት ነው ያስጠላኝ። እኔ የራሴንም ላይ የሰውንም ላይ በቃ።
የሚለበሰው የዋና bikini ቀጭንም ስለሆነ እንደው እሷ ብቻ ነው የሚሸፍናት እና አይደለም እኔ አሁን ለምሳሌ ዋና ምናምን ውስጥ የምገባ ከሆነ አለኝም እንትኖች የፖሰትኳቸው ምንድን ነው የማደርገው? መላጫ ብቻ አይደለም የሚያነሳው አለ አይደለም በቃ እንደ
ያ ክሬም አለ፣ ያ 5 ደቂቃ በሱ እኮ ነው እኛ አሁን ላስ ላስ አድርገናት የምንወጣው።
Glatt ነው የሚያደርገው እና በጣም እንትን ነው smooth ነው የሚያደርገው እና
አቤት ግን እሷ 20 ደቂቃ ያስቀመጥሽው ውለታ ረስተሽው በተለይ ወይ።
አይ no ተቆጣጠሪ ምን ስራ አለኝ ያለው አይደለ ላው ላይ ተጽፎ አይደለም።
ኧረ እኔ ደርሶብኛል።
በተረፈ ደግሞ ሻወር ስትወስጂ ምናምን እሱን ያን ያክል ደቂቃ ባቆ ለምን መሰለሽ፣ ያው መሀል ላይ ሶፍት ይደረግ፣ ያው መሀል ላይ ሶፍት አደርጋለሁ። ያው ይቅርታ ስስ ገላ እንዳይነካ ስለሚል ማለት ነው። ወደ ውስጥ ሶፍት አድርጌ ጠርዙን ግን በደንብ ነው እንትን የምለው። ለምን እንትን መሆን አለበት እዛ ቦታ ላይ even
ራስሽ ነሽ የምታደርጊው?
እና ታዲያ።
ኧረ እኔ ብሆን ባሌን ነው የማስደረገው። ለምን?
ኧረ አድርጌ አላውቅም፣ ራሴ ነኝ እንዴ። እና በተረፈ
እንዴ ለምን ብዬ እኔ እሱን አደርጋለሁ፣ እሱ የኔን ያድርግ። እንዴ ምን ችግር አለው? ባዶ ባዶ ሆነን ማለት ነው።
ወደ ሌላ አታስገቢኝ። በቃ እኔ እሱንም
ከዛ በኋላ ሲያልቅ ወደ ስራ ትገቢያለሽ። አለቀ።
መጣብሽ። እና ለማንኛውም እሷ እንዳለችው እውነቱን ነው የምነግራችሁ። ነገ ዋና ምናምን የምትሄዱ ከሆነ እንደዛሬ ማለት በምላጭ ምናምን ራሱ ማለት በመላጫ ምናምን ራሱ ብትላጩት መልሶ ያ እንትን ይላል፣ እንደ ሊያስታውቅ ይችላል፣ ሊያጠቁር ይችላል። እና እንዳለችው ይሄ እንትኑ የክሬሙ
መቼ ባላለሽ እንዴ? እኔ ውሽማ የለኝም አላችሁ እንዴ? ባላለሽ እኔ ያለችኝ ጓደኛ የምታነሳለኝ እኔ እሷ ጋር ነው የሚሄደው። ደግሞ ጭራሽ በዚህ ቦርጬማ በደንብ እንትን አለው። አሁን ካልቀነስኩ በስተቀረ በደንብ ማስነሳት ስፈልግ እኔ እሷ ጋር ሂጄ ታሽቼ የሚቀባቡትን አስቀብቼ ኧረ እድሜ ለጓደኛዬ አላያችሁልኝም እንዴ? ቆይ ሲሄድ አሳያችኋለሁ። እንዴ እድሜ ላምሳ ኤሮይ በደንብ አድርጌ አሰርቻት ነው የሚሄደው። ፀጉር ብቻ መሰላችሁ፣ ፊቴን ብቻ መሰላችሁ እንዴ እንደናንተ የምሰራው?
አይ ዋና ላይ ይደብራል ማለት ጭራሽ እንትኑ መታየት ይደብራል። መጥቆር የለበትም ብብትና ምናምን። በተለይ ራቁታችሁን እንዲች እንዲች እያላችሁ ፎቶ የምትነሱ ሰዎች
አመድ ቆንጆ ነው። አመድ ቆንጆ ነው። ምን ማለት ነው? አመድ ቆንጆ ነው። አመድ ቆንጆ ነው እንዴ? እስቲ እግዚአብሔርን በይ። አመድ ቆንጆ ነው እንዴ?
ያነሳል። Test አድርጌው አውቃለሁኝ። Test ያደረኩት ምንድን ነው? ሰዎች ሲያወሩ ሰማሁኝ። እኔ ነገረኛ የለ ዝም ብዬ ሲያወሩ ሰማሁኝ። ድሮ ማየት ነበረ ይሄንን በአመድ ነበረ የምናነሳው ምናምን ሲሉ እነ ኦማ ሰማሁኝ ማለት ነው። አንድ ቀን ከከሰሏ ላይ ብድግ አደረኩኝና ሳረግ የኔ እናት ይበጣጥሰዋል፣ አይገልጸውም።
ምን ያደርገዋል?
ይበጣጥሰዋል።
አመድ፣ ትኩስ አመድ ከየት አገኘሽ?
ከሰሉ ላይ እየጠፋች ይቺ ነጯ ከሰል ኢትዮጵያ እያለሁ ነው እና እንትን ብላለች። ከሰሉ ጠፍቶ ምናምን እሳቱ ጠፍቶ እንትን ብላ ብድግ አደረኩኝና
አይበቅል አያበቅለውም መልሶ እንዴ? መብቀልማ ትንሽ
ሻወር ቤታችን አለልሽ የለንም የዛን ሰዓት እለዋለሁ። በጥስጥስ አደረገው።
ቆይ መቅዲ ግን አያበቅልም አያበቅልም አለች አንደኛው።
እኔ ልጅ ስለሆነ እንጃ ቶሎ ያብቅል አያብቅል፣ ግን እዚህ ያለው ሞክሬዋለሁ።
አያበቅልም መልሶ።
የታችኛውን አላየሁም ሲሉ ሰማሁኝና ኧረ ይህችን ነገርማ ሞክራታለሁ እና አያበቅልም ቶሎ፣ በዛ ላይ የዛሬ ምን በምላጭ ይነካል ቶሎ ነው የሚበቅለው ሲሉ ሰማሁኝ ማለት ነው። ቁጭ ብሎ ሲያሙ ትልልቆች አሀ አልኩኝና ቀስ ብዬ አመዷ ነካ ሳረጋት ጠፍታለች። ብድግ አድርጌ ግች ሳረጋት
ለምን አመድ ይቅርብኝ። እኔ በእንትን አለ በ wax አስነሳታለሁ። በ wax ከተነሳ አሪፍ ነው፣ ለብዙ ጊዜ ይቆያል። ግን wax ስታረጊ ደግሞ ታብጣለች እና ስታብጥ ደግሞ ጥሩ አይደለችም። አታብ ማለት በ wax ካስነሳሽ በኋላ ለአንድ ሳምንት መቼ ሰውየው ማየት የለበትም እንጂ ዳቦ ነው የምትመስለው።
ግዴታ ነው።
በቃ ድፎ ዳቦ ብጥ ብላ።
ሶፍት ማድረግ ነው መሀል ላይ እንዳይገናኝ እንዳይመጣ።
No, በ wax እንዲህ ሲነቀል ሲያነሱት በ wax እንትን እዛ አሁን ሰውነቴ ላይ ፊቴ ላይ ምናምን ችግር የለብኝም፣ ግን እዛ አካባቢ ላይ ስታነሺው የሆነ የመቆጣትና ዱብ ዱብ ውፍር ይላል። ደግሞ የሚወፍር ነገር ደግሞ ዘመዶቻችን ወንዶቻችን ስለማይወዱ በዛ ሰዓት አለማሳየት ነው። በ wax ካስነሳችሁ በኋላ አታሳዩ፣ ይጠሏችኋል። ነገር
ብታስነሹ ምን ዋጋ አለው? ለማን ነው የምታስነሹ?
በ wax ካስነሳችሁ በኋላ ቢያንስ ለ4 ቀን ወንዶቹ ማየት የለባቸውም። ዳቦ ነው የምትመስለው በቃ እና የሆነ ድፎ ዳቦ ትመስልና ምንድን ነው ይላሉ። እና
ለማንኛውም ሰላም ዋሉልኝ። እናመሰግናለን። እግዚአብሔር
እኔም በጣም ነው የማመሰግነው። ገንፎ ይሆናል። አዎ ገንፎ ስለሚሆን ተጠንቀቁና ከአንድ ሳምንት በኋላ ወደ ቦታዋ ስትመለስ የዛኔ okay ብላችሁ ለቁርስም ቢሆን ለራት ትሰጣለች። መቅድዬ በይ በቃ አሳኩሻለች። ቻው፣ ደህና ደሪ በይ። እኔ ቡና የተጠጣበት bye bye።
ለማንኛውም ሰላም ዋሉልኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሁላችሁም ስለነበራችሁ በጣም አመሰግናለሁ። Follow አድርጉ። ጂጂ እንትና አላለም እና።
ስታስበው ሴት አይደለች እንዴ? እና ታዲያ ምን ሊኖራት ይችላል? እኮ አንዳንድ ሰው በጣም አቤት ወሬቱ ምንድነው? አቤት ወሬቱ። ፀሐይ ደህና እደሪ አለች እኮ። እኔ በቃ ምን ችግር አለ? እደሪ አሜሪካ ያለች መስሎኝ ይሆናል። እና የሀገሬ ልጆች ዛሬ መቼም አገኛችሁ ለ YouTube የሚ post። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ዋሉ። አሁን በርጃለሁ፣ በረድኩኝ፣ አበረደችኝ። በቃ እኔ ዛሬ አዲስ ነው እያልኩ ለካ ስንት ነገር አለ እናቴ፣ ገና ይቀረኛል። ለማንኛውም አሁን በተቻላችሁ መጠን ውጭ ሀገር ያላችሁ ወደ ልጆቻችሁ ወደ ህይወታችሁ ላይ focus አድርጉ። እውነቴን ነው የምላችሁ። አሁን በጋው እየመጣ ነው። Vacation ኣችሁን check አድርጉ ምናምን የሆነ ቦታ ምናምን even እንኳን ወደ ሌላ ሀገር በረራ ባትችሉ እዚሁ አውሮፓ ሀገሮች ውስጥ ወደ ሃምቡርግ ወደ ሆነ ቦታ በሆነ ቦታ ላይ ነው ውሃ ምናምን ያለበት አካባቢ የሆነ ምን ችግር አለ? የቅዳሜና እሑድ ሆቴልም ቢሆን ትንሽ ከፈል አድርጋችሁ ምናምን ምናምን ዘና የምትሉበት፣ ራሳችሁን ፈታ የምታደርጉበት፣ ይሄ ግራጫ የሆነ ሰማዩ ምድሩም silver የሆነ አየር ተቀይሮ ሰማዩ ምድሩም ብርሃን ሊሆን ስለሆነ balkon ያላችሁ balkon ኣችሁን ጽድት እያደረጋችሁ፣ garden ያላችሁ garden ኣችሁን ጽድት እያደረጋችሁ፣ ጭንቅላታችሁን አሁን የምናየው አበባ ነው፣ ቅጠል ይመጣል፣ ሳሮች ይመጣሉ። ጭንቅላትም ዓይንም ጆሮም ጥሩ ነገር ይወዳል እና ወደ ራሳችሁ ላይ focus አድርጋችሁ ልጆችም አሁን 2 ሳምንት እረፍት አለ። አሁን ከአንድ ወር በኋላ የ Osterferien፣ ከዛ Sommerferien ደግሞ ወደ 6 ሳምንት 7 ሳምንት ለልጆች langweilig ሊሆን ይችላል እና ቲክቶክ ላይ ምናምን ብቻ ሳይሆን ተነሱ፣ Ausflug ሂዱ፣ ባየርን አካባቢ ያላችሁ ባየርን ፓርክ ሂዱ፣ ኢሮፓ ፓርክ ሂዱ። ቢያንስ ሌላ ሀገር እንኳን መብረት ባትችሉ ኢሮፓ ፓርክ zwei Tage 2 ቀን übernachten ብታረጉ በቃ የሆነ ዓለም ውስጥ ነው ያላችሁት ማለት ነው። አሁን የምሄድበት አሁን በኮሮና ሰዓት ሌላ ቦታ እንትን ብለን ዱባይ ይዘን ለምሳሌ አስመለስን ማለት ነው። መሄድ አይቻልም ተባለ። ዱባይ ነበር የቆረጥነው 2021 ላይ ማለት ነው። የማይሆን ነገር ሆነ። ስለዚህ ያንን አስመለስን ማለት ነው። ከዛ ምን እናድርግ ብለን ስናስብ እንደውም እኔ የዱባይ ቪዛ ለማሰራት የኢትዮጵያ ፓስፖርት አይደል ያለኝ፣ የጀርመን ቋሚ መኖሪያ ፍቃድ የኢትዮጵያ ፓስፖርት ነው እና ኦንላይን ላይ 80 ኤሮ ከፍዬ ቪዛ ላሰራ ነበር። ለሰሩበት ደግሞ ብቻ ወደ ስንት ብቻ 130 ምናምን አካባቢ ነው የከፈልኩት። ከዛም ግማሹን ቆርጠው 80ን መለሱልኝ፣ የእጃቸውን ግን አስቀሩት ማለት ነው። ከዛ ምን እናድርግ ተባባለ። ኢሮፓ ፓርክ ሄደን፣ ኢሮፓ ፓርክ ሄደን 2-3 ቀን übernachten መስራት የለም፣ መወልወል የለም፣ መጥረግ የለም፣ ምን የለም። እዛ እንደፈለግን ሆነን of course ትንሽ cost አለው እና ቢያንስ ሌላ ቦታ መሄድ ባትችሉ ኢሮፓ ፓርክ ውስጥ ስራ መስራት እንኳን ባትችሉ ከየት አመጣሽው አትባይ። Bar መክፈል እንትን ያ bar ነው የሚባለው፣ በእጅ መክፈል ትችያለሽ፣ cash ማለት ነው። Bar መክፈል ትችያለሽ፣ በካርድ መክፈል ትችያለሽ። ጀርመን ውስጥ ያላችሁ ኢሮፓ ፓርክ ውስጥ መሄድ ትችላላችሁ። ባየርን አካባቢ ያላችሁ ወደ ባየርን ፓርክ፣ ወደ ባየርን ውስጥ ምናምን የሆነ ቦታ ምናምን ዘና ማለት ትችላላችሁ። እና በጋው አሁን የ vacation ሰዓት እየመጣ ነው። መንፈሳችን ለክረምት energy መሰብሰቢያችን ሰዓት እየመጣ ስለሆነ ለክረምታችሁ energy ሰብስቡ። ይሄን ነው የምላችሁ። የሀገሬ ልጆች ብዙ ታወሪያለሽ። በጣም ብዙ አወራለሁ። በቃ እግዚአብሔር ብዙ energy ስለሰጠኝ ማለት ነው። እና ምን ይጠበስ ምን ይጠበስ፣ ሚስትህ አይደለሁ ይብላኝ ለሚስትህ፣ ይብላኝ ለሚስትህ። እኔ ሚስትህ አይደለሁ። ሚስትህን ብዙ ታወሪያለሽ፣ አንቺ ደግሞ በቃ በጣም too much talk ብዙ ታወሪያለሽ ምናምን እያልክ ቅንጧን ትላታለህ። እኔ ሚስትህ አይደለሁ ባሌ ጭነቀው እንጂ ሳልሆን ቁጭ ብሎ እኔ ስለፈልፍ የኔ ማር የሚለኝ አንተ ምን አስጨነቀ? ብዙ ታወሪያለሽ አላለ። እና ወዳችኋለሁ። ቻው፣ መልካም ጊዜ ይሁንላችሁ። ልንወጣ ነው እኛ ወደ እንትን ምንድን ነው የሚባል ውሃ ቦታ ሀይቅ ቦታ ምናምን ልንሄድ ነው። ቻው፣ ወዳችኋለሁ። በልጣጣ ገረድ ማ እኔ በልጣጣ ገረድ፣ በልጣጣ ገረድ የማን ገረድ የማን ባልሽ በወሬኛ ነሽ ብሎሽ አያውቅም። ዝም ካልኩ ነው የሚጨንቀው ብሎኝ አያውቅም። ዝም ካልኩ ይጨንቀዋል። Was ist los? Was ist los mit dir? Du bist so leise. Bitte, kannst du lachen? Kannst du wie immer reden? Du bist heute komisch. Was ist los mit dir? Sag mir bitte ነው የሚለኝ።
ካልኩበት "Was ist los mit dir heute? Du bist so aus" ይለኛል። ያው እንደዛ ነው መሆን ያለብን። ባሌ መለፍለፌን ይወደዋል። የነጭ ገረድ እሰይ እንኳን መብቴ አይደለም፣ መብቴ አይደለም፣ መብቴ አይደለም። የነጭ ገረድ የመሆን መብቴ አይደለም።